ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም፣ ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የሕዝብ ባንክ።
ሰላም፣ እንዴት ውላችኋል? የተወደዳችሁ ተመልካቾቻችን፣ ከሰዓቱ የዜና ኢትዮጵያ የቢዝነስ ዘገባ ጋር ወይንሸት ደጀኔ ነኝ። የቢዝነስ ዜና አጋራችን ኦሮሚያ ባንክን እናመሰግናለን። በሙሉ ትግበራ ላይ የሚገኘው የማክሮ ኢኮኖሚ ማሻሻያ ተኪ ምርቶችን ለሚያመርቱ ፋብሪካዎች ልዩ ትኩረት መስጠቱ ይገለጻል። ላለፉት 8 ዓመታት በስራ ላይ የሚገኘው የኢትዮ ኢታሊ የመስታወት ፋብሪካ በገበያ ተፈላጊ የሆኑና በከፍተኛ የውጭ ምንዛሪ የሚገቡ የመስታወት ምርቶችን በሀገር ውስጥ እያመረተ ይገኛል። ባልደረባችን ኤዶም አማረ በመስታወት ፋብሪካው ተገኝታ ተከታዩን አድርሳናለች።
ላለፉት 8 ዓመታት መስታወትንና የአልሙኒየም ስራዎችን ወደ ገበያ ከሚያቀርብ አንድ የመስታወት ፋብሪካ ውስጥ ነው የምገኘው።
እኔ ፍሬ ጽድቅ ጌታነህ እባላለሁ። የኢትዮ ኢታሊ አርኪቴክትና project manager ነኝ።
ምን ምን አይነት መስታወቶች ይሰራሉ?
ወይ እንግዲህ ኢትዮ ኢታሊ ውስጥ የመልክ መስታወቶች፣ bullet proof መስታወቶች፣ tempered መስታወቶች፣ table ኦች የተለያየ አይነት color ያላቸው ከትንሽ thickness ጀምሮ እስከ ትልቅ እስከ 12 ሚሊ thickness፣ laminate ሆነው ደግሞ 30 40 ሚሊ thickness ያሉ መስታወቶች በሚያስፈልገው size እና በሚያስፈልገው ብዛት እዚህ መመረት ይችላሉ። Process ኡ የሚጀምረው ከዚህ ነው። ይሄንን መስታወት ወስደን table ላይ አድርገውት መቁረጥ ከጀመሩ በኋላ ተቆርጦ ተሞርዶ የምንፈልገው መልኩ ተሰርቶ ታጥቦ እስኪወጣ ድረስ ያለውን ከዚህ ከ table ነው የምንጀምረው ማለት ነው። እነኚህ አሁን ለምሳሌ እዚህ ጋር የምናያቸው ለ table ነት የሚፈለጉ ናቸው። እግራቸው እነዚህ ምልክት ከተደረገባቸው በኋላ እነኚህ በልኩ ተቆርጦ እግር ይወጣለታል። እግሩ ይበየዳል ማለት ነው። በሚበየደው የራሱ የመስታወት መበየጃ አለው። ምንም የሚያሳየው ነገር ሳይኖር glass ኡና glass ኡ ብቻ ቁጭ ተብሎ የሚታይ ነው የሚመስለው። በእንደዛ መልኩ ይበየዳል። ከዛ እነኚህ ደግሞ print የተሰራባቸው ናቸው። ሳህኖች እናወጣለን፣ ትላልቅ ቅርጾች እናወጣለን። እነኚህን የሚመስሉ ሳህኖች አሉ። የተለያየ color ማድረግ እንችላለን። የተለያዩ color ኦች መሆን ይችላሉ። እነኚህ color ኣቸውን ቀይረን በ clear፣ በጥቁር፣ በቡኒ እያደረግን እነኚህ አይነት ሳህኖች መመረት ይችላሉ ማለት ነው። እነኚህ ብዙ አይነት mold type ኦች አሉ። እነሱም mold ኦች ወደ ሳህነት እንቀያየራቸዋለን። ስለዚህ እነኚህ ትናንሽ የሚጣሉ እንትኖች አይኖሩንም ማለት ነው። እነኚህንም wastage አይኖረንም። Wastage ኡንም ወደ ስራ ላይ መልሰን እናውላቸዋለን ማለት ነው። ሙሉ ለሙሉ 100% እዚሁ ስለሆኑ አንደኛ import አድርገን የምንጠቀማቸው ሳይሆኑ ከ wastage ከውዳቂ መስታወቶች ላይ የሚወጡ ናቸው። ግን ሲወጡ quality ያቸውን ጨምረው ውበት ኖሯቸው የሚያስፈልገውን function እንዲያገለግሉ አድርገን የምንሰራቸው ስለሆኑ export ን almost 100% በሚባል ደረጃ ይቀንሳሉ። እዚሁ fabricate ተደርገው እዚሁ ባለ labor ተሰርተው የሚወጡ ስለሆኑ thickness ኡ tempered ሆኖ ለየብቻ tempered መሆናቸውና laminate ሲደረጉ እንደ አንድ መስታወት በምናይበት ጊዜ የዛን ሰዓት ነው ሙሉውን bullet proof የምንለው። Load resistance፣ ምት resistance አለው እያንዳንዱ መስታወት ለየብቻው። አንድ ላይ ደግሞ ሆኖ laminate ሲደረግ ደግሞ እንደ አንድ ሲያገለግሉን አንዱ ቢሰበር አንዱ አለ። Thickness ኡም 30 ሳንቲም 30 ሚሊ thickness ይኖረዋል። ያ ምንም ነገር እንዳያሳልፍ ያደርገዋል ማለት ነው።
ከዚህ ወርክሾፕ በተጨማሪ እንግዲህ በጠቅላይ ሚኒስትሩ አጋዥነት ሌላ ሶስተኛ ወርክሾፕ እንዲሁ የመስታወት ፋብሪካን ከሚሰራ ሌላ ድርጅት ጋር አብረው እንዲሰሩም እድል እንደተመቻቸላቸው ነግረውናል። ይህንን እድል በመጠቀምም እንግዲህ የተሻለ ስራዎችን ይዘው ለመምጣትም በዝግጅት ላይ እንደሆኑ ገልጸውልናል።
በሲዳማ ክልል የሚገኙ ኢንዱስትሪዎች በኢትዮጵያ ታምርት ንቅናቄ ውጤታማ እንዲሆኑ የድርሻቸውን እየተወጡ እንደሚገኙ ባለድርሻ አካላት ገለጹ። የግብአት፣ የኤሌክትሪክ ኃይልና የፋይናንስ አቅርቦትን በቅልጥፍና በማቅረብ ለኢትዮጵያ ታምርት ንቅናቄ ስኬት እየሰሩ መሆናቸውን ጠቅሷል። ሀገርነሽ አየልኝ ተጨማሪ አላት።
የሲዳማ ክልል እርሻና ተፈጥሮ ሀብት ቢሮ፣ የኤሌክትሪክ ኃይል አገልግሎት፣ የደቡብ ካፒታል ኩባንያና የንግድ ባንክ የስራ ኃላፊዎች በኢትዮጵያ ታምርት ንቅናቄ እየተመዘገበ ያለው ስኬት እንዲጠናከር የተቀናጀ ድጋፍ እያደረጉ መሆኑን ይገልጻሉ። የሲዳማ ክልል እርሻና ተፈጥሮ ሀብት ቢሮ ኃላፊ መምህሩ ሞኬ ለይርጋለም የተቀናጀ የግብርና ምርቶች ማቀነባበሪያ ኢንዱስትሪ ፓርክና ለአሰላ ብቅል ፋብሪካ ግብአት የሚሆኑ ፍራፍሬና ገብስ በስፋት እየተመረተ መሆኑን ይገልጻሉ።
ፍራፍሬ ምርት የማቅረብ ስራ ትልቁን ድርሻ እየተወጣ ነው ያለው። በሌላ በኩል በተለይ ከዚህ ከብቅል ገብስ ወይንም ደግሞ ከብቅል ፋብሪካ ጋር ተያይዞ የብቅል ገብስ የማቅረብ ስራ እየሰራ ነው ያለው። በሌሎች ዘርፎች ለምሳሌ ቡናን እስካሁን ባለው በጥሬው ወይንም ደግሞ እንዳለ ነው ኤክስፖርት እያደረግን ያለ ነው። አሁን በክልላችን ውስጥ ይህን የሚያቀነባብሩ የፋብሪካዎች ወይም company ዎች ገብተው ወደዚህ እሴት ጨምረው ወደ መላክ እየሄዱ ያሉበት ሁኔታ ነው ያለውና እንደ አጠቃላይ አቅማቸውን እንዲጨምሩ ጥሬ ዕቃን በላቀ ደረጃ ከማዘጋጀት አንጻር ትልቅ ሚና ነው የሚወጣው።
በኢትዮጵያ የኤሌክትሪክ ኃይል አገልግሎት ሲዳማ ቅርንጫፍ ዳይሬክተር አበበ ድሉ ተቋማቸው አምራች ኢንዱስትሪ የሚያስፈልገውን የኤሌክትሪክ ኃይል አቅርቦት ችግር ለማቃለል ከሌሎች አካላት ጋር ተቀናጅቶ እየሰራ መሆኑን ገልጸዋል።
አምራች ኢንዱስትሪዎች ትራንስፎርመር ይፈልጋሉ በአብዛኛው። ስለዚህ በአሁን ከዚህ ቀደም በነበረን እንደ ሌሎች አካባቢዎች still አሁንም እንደ ችግር ትልቁ ትራንስፎርመር አቅርቦት ነው። በአሁኑ ሰዓት በእኛ በሲዳማ ክልል ኤሌክትሪክ አገልግሎት ግን ትራንስፎርመር ፈልጎ እጃችን ላይ የሚጠብቅ ደንበኛ የለንም። ሙሉ በሙሉ አስተናግደናል።
በኢትዮጵያ ንግድ ባንክ የሐዋሳ ዲስትሪክት ዳይሬክተር ወሰያ ጥላሁን ባንኩ ለአምራች ኢንዱስትሪው ዘርፍ በገንዘብና በመሰረተ ልማት አቅርቦት ድጋፍ በማድረግ የበኩሉን እየተወጣ ነው ይላሉ። ባንኩ ከሚሰጠው የብድር አቅርቦት 50% የሚሆነው ለአምራች ኢንዱስትሪ ዘርፍ የሚሰጥ መሆኑን ጠቅሰው ባለፉት 3 ወራትም በክልሉ ለሚገኙ ኢንተርፕራይዞች 300 ሚሊዮን ብር የሚጠጋ ገንዘብ በብድር ተሰጥቷል ብለዋል።
በየዓመቱ በርካታ የሆነ financing ይኖረናል። ያንን ከማድረግ አንጻር እንደ እቅዳችን ከ50% በላይ እስከ 68% የአጠቃላይ የብድር ስርጭታችንን base ለማድረግ ነው። እስካሁን ባለው የ3 ወር አፈጻጸም በተወሰነ ወይ ከእቅድ አንጻር ዝቅም ብንል፣ ነገር ግን በአጠቃላይ እስከ በዚች ሩብ ዓመት ድረስ ቀላል የማይባል በ200 እና 300 ሚሊዮኖች እዚሁ SME ላይ ወይም small and micro enterprise ኦች ላይ የብድር ስርጭት አካሂደናል። ይህንንም ቀጣይ ባሉ እንግዲህ ሁለት ሩብ ቀሪ ዓመታት ሩብ ዓመታቶች ላይ እንግዲህ በሰፊው ከዚህም እጥፍ target አድርገን እየተንቀሳቀስን እንገኛለን።
በንቅናቄው የተገኘውን ውጤት ለማጠናከር የሚያስችል የምክክር መድረክ በሲዳማ እየተካሄደ መሆኑን ኢዜአ ዘግቧል።
ጥራቱን የጠበቀ ልዩ ጣዕም ቡናን ለውጭ ገበያ በማቅረብ የተሻለ ገቢ ለማግኘት እየሰሩ መሆናቸውን በደቡብ ኢትዮጵያ ክልል ጌዲዮ ዞን የሚገኙ ቡና ላኪ አርሶ አደሮች ገልጸዋል። አርሶ አደሮቹ እየተሻሻሉ የቡና ዝርያዎችን በቴክኖሎጂ ታግዘው ማልማት መጀመራቸው ምርታማነታቸውን እያሳደገው እንደሚገኝም ተናግረዋል። መንግስት ቀጥታ የውጭ ትስስርን ጨምሮ በርካታ የገበያ አማራጮችን ቢዘረጋም የውጭ ገበያ ማግኘት አዳጋች ነው የሚሉት አርሶ አደሮቹ የገበያ ችግሩ እንዲፈታላቸው ጠይቀዋል።
ምርትና ምርታማነቱም ሰፋ ያለ ነው። ሁለተኛው አካባቢ ነጋዴ የሚያገኝበትንም እያገኘን ነው። እንደ ችግር ደግሞ ያለው ነገር የላኪ ፍቃድ ነው ያለን። የገበያ እድል አላገኘን። ኤክስፖርት ፍቃድ አለን እንጂ ውጭ የሚሸጥ እድል አርሶ አደር ቡናውን ነው የሚያዘጋጀው።
ባለሙያ ድጋፌ ባንክ ጤጣ ኤዲዳር ምርቴ ዮሽ አልፊናን ነመባ።
የቀድሞ አባት ቡና ከማርጀቱ የተነሳ ምርታማ አልነበረም። የባለሙያ ምክርን ተቀብለን በተሻሻሉ የቡና ዝርያዎች በመተካታችን ተጠቃሚ ሆነናል። መንግስት ባመቻቸው ምቹ ሁኔታ የላኪነት ፈቃድ አግኝተን ጥራቱን የጠበቀ ቡና ማዘጋጀት ብንችልም በቀጥታ ትስስር መፍጠር ባለመቻሉ የልፋታችንን ዋጋ ማግኘት አልቻልንም። በመሆኑም መንግስት የገበያ ትስስርን ቢያመቻችልን ጥሩ ነው።
የቡና ልማት ከምርት እስከ ግብይት በርካታ የሰው ኃይል እንደሚሳተፍበት ያነሱት የክልሉ ምክትል ርዕሰ መስተዳደርና የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ ኃላፊ ገብረ መስቀል ጫላ ናቸው። በክልሉ ቡናን እሴት ጨምሮ በተለይም ቆልቶና ፈጭቶ ለሀገር ውስጥና ለውጭ ገበያ የማቅረቡን ስራ ለማጎልበት እየተሰራ ነው ብለዋል።
የፈለፈልነውን ቡና ወደ ኤክስፖርት ከመላክ ይልቅ ቡናውን ቆልቶ፣ ፈጭቶ፣ አሽጎ Brand መለያ እንዲኖረው አድርጎ መላክ ነው። የተጀመሩ ጥረቶች አሉ። እነዚህን እናሰፋለን። ወጣቶች ተደራጅተው ደግሞ መሽነሪ በሊዝ እንዲያገኙ በማድረግ እና ወደ agro processing እንዲገቡ ማድረግ ይጠበቃል። ይህንን ያው እየሰራን ነው ያለ ነው።
አሁን ደግሞ ወደ ውጭ ምንዛሪና ዓለም አቀፍ ገበያ መረጃ እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካን ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ በበኩሉ አንዱን የአሜሪካን ዶላር በ124 ብር ከ70 ሳንቲም እየገዛ በ127 ብር ከ20 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎችን አብረን እንከታተል። ተመልካቾቻችን፣ በዜና ኢትዮጵያ የቢዝነስ ዘገባችን ይህን ይመስል ነበር። ወይንሸት ደጀኔ ነበርኩኝ። በያላችሁበት መልካም ቀን።